የሆነች ፋብሪካ እንተክላለን፣ የሆነች ሱቅ እንከፍታለን፣ ወይ የሆነ master ተመርቀናል፣ ወይ የሆነ ፕሮፌሰር ተብለን ተጠርተናል። ሁሉም እሷ ጋር አይገባም፣ እሱ ጋር አይገባም። ገንዘቤን የማይከፍለኝ ከሆነ የምቀበለው ከሰላቱ ስለሆነ ሰላቱን እንዲያሳምር ፈልጋለሁ። ነገ የውመል ቂያማ ሰላቱን ወስድበታለሁ፣ ጾሙን ወስድበታለሁ። ትልቅ ቤት እያለው አይ እዚህ ጋር ሶስት ክፍል ሊጨምር ይላል። ለምን ይመስላችኋል? ቀልቡ ጠቦ ነው እንጂ አሁን 10 ክፍል ያለው ሰውዬ ድንገት ረካቴን ተሰግዶበትም አያውቅም ቤቱ። ብንቆልለው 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 ምንም ላናደርገው ኸይር ሳንሰራበት እንሄዳለን። ያንተ ቤት የሆነ ልጅ ሚስትን ያገባል፣ ሌላ ጎረምሳ ገብቶ ብርን ያዝበታል። ይሄ ነው እኮ ዱንያ። አንድ መስጊድ ብትመጣ ካለ ጥቅም አለ ማለት ነው። ወይ ወንበር ጥቅም አለ፣ ወይ መስጊዶቹ ሱቅ አላቸው። ከዛ بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። እንግዲህ በመጀመሪያ አላህ ስብሓነሁ ወተዓላ በነፃ ገብተን አትርፈን የምንወጣበት ቤት ላመጣን ጌታ ምስጋና አላህ ይገባው። ሰው ክብሩን ለመሸጥ ገንዘብ ከፍሎ የሚገባበት ብዙ ቦታ አለ። ሲወጣም ክብረ ቢስ ሆኖ ይወጣል። በዱንያ ላይ ደግሞ በነፃ ተገብቶ አትርፎ የሚወጣበት መስጊድ ብቻ ነው። ከዛ ውጪ ዱንያ ላይ በነፃ ተገብቶ የሚተረፍበት ቦታ የለም። የዚህ አይነት ቦታ አላህ ሱብሓነሁ ወተዓላ ወዶን ከፊሉ በሱስ ከሱሱ ላይ አልነሳም ብሎ፣ ከፊሉ አይ አላቋርጠውም እቺን ድራማ ብሎ ድራማውን እየቀጠለ፣ ከፊሉ አረ እንዴ የፈለገ ኢማሙ ሐያ አለሰላይ በሉ ማንቼ ጎሉን ሳያገባ ብሎ ደግሞ ቁጭ ያለ ያለ ማን ግጥሚያ ይኖረው አላቅም። ደግሞ ድንገት ማንቼ ካለው አላውቅም፣ አንተም አለህበት እንዳትሉ። አጠቃላይ በተለያየ አህዋል ያሉ ወንድሞቻችን ቁጭ ባሉበት እኛን አላህ ሱብሓነሁ ወተዓላ በእንደዚህ አይነት ምርጥ ቦታ መላኢካዎች የሚያንጃብቡበት እዚህ ቤት ከማንም የምንለየው ደግሞ የሚተላለፈው መልእክት እንኳን ሐዲሱ ባይገባው እዚህ ጋር ቁጭ ያለው ሰው በመቀመጡ ብቻ ምህረት ያገኛል። የሚገርም ትርፍ ነው እኮ ዱንያ ላይ እንደ መስጊድ ትርፍ ያለበት ቦታ የለም። ለአንድ ሰዓት ለሁለት ሰዓት ዳዕዋ ቢነገር ምንም አይገባውም። ባይገባው ግን አይከስርም ስለተቀመጠ ብቻ። እያንዳንዱ ተቀማማጭ ሁሉ መላኢካዎች ሁሉ ማረው እዘንለት እያሉ ዱዓ ያደርጉልናል። አላህ ሱብሓነሁ ወተዓላ ከሚማሩት ከተማሩት ባሪያዎቹ አላህ ያድርገን። እንግዲህ ዛሬ ወንድሞቻችን ያው ብዙ አስቸግሬያቸው ነው። በ4 ወር አካባቢ ፕሮግራም እንድናዘጋጅ ብዙን ጊዜ ይጠይቁናል። ሳናውቅ ቀርተን አይደለም። ነገር ግን እንደምታውቁት ዳዕዋው በጣም አድርጎ ሰፍተዋል። ገጠሩ ዳዕዋ ይፈልጋል፣ ከተማው ዳዕዋ ይፈልጋል። ያ ሁሉ ደግሞ ማዳረስ አይቻልም። አላህ እንኳን የራሱን ሐቅ ቆሞ መስገድ የማይችል ሰው ቁጭ ብሎ፣ ቁጭ ብሎ የማይችል ሰው ተደግፎ፣ ተደግፎ የማይችል ሰው እያጠቃቀሰ፣ እያጠቃቀሰ ደግሞ መስገድ የማይችል ሰው በቃ አእምሮን ስቷል፣ አይጠየቅም። እዚህ ድረስ ያሉ ሰዎች ይጠየቃሉ። ስለዚህ ዳዕዋ ሰው ይፈልጋል። ነገር ግን ዳዮች የሉም። ዳይ የለም እዚህ ሀገር። 7 ልጅ ይወልዳል፣ 9 ልጅ ይወልዳል። ልጁን ዳኢ ለማድረግም የሚመኝም አባት ብዙ የለም፣ በጣም የለም። ለምን? ዳኢ ከሆነ መኪና አይይዝም። ዳኢ ከሆነ ቆንጆ ብር አይቆጥርም። ዳኢ ከሆነ የሰው ሰደቃ ተቀባይ ሆኖ ይኖራል የሚል mentality ስላለ ዳኢ አናገኝም። ዳኢ የለም ደግሞ ማለት ምድር የለም ነው። የመኖር ያለመኖር ዋስትና የሚኖረው አንድ አካባቢ أمر بالمعروف نهي عن المنكر ሲኖር ብቻና ብቻ ነው። እዚህ አካባቢ በሰላም ገብቼ እወጣለሁ የሚል የምትል ወደ መልካም የሚያዝ ከመጥፎ የሚከለከል ሰው የግድ ያስፈልጋል። በየትኛውም የምንቀይራቸው ቤቶች የምንገዛቸው ቤቶች ቤቱ ያምራል አያምርም፣ ካሬው ስንት ነው አይደለም ማለት ያለብህ።
أمر بالمعروف አለ የለም? أمر بالمعروف ከሌለ፣ አባት እንደ አባት የማይታይበት፣ ታላቅ እንደ ታላቅ የማይታይበት፣ የሰው ሐቅ አማና ነውር የማይሆንበት አካባቢ ከሆነ ምኑን ትኖራለህ? እንኳን ሞባይል ልጅ እየቀማ አይደል እንዴ ሰው? ሞባይል ምን ይገርማል? ልጅን አክቶ 3 ሚሊዮን ብር አምጣ፣ 2 ሚሊዮን ብር አምጣ እያለ አይደል? የአንድ ሰው ቀልብ መስበር ቢገባውና أمر بالمعروف ቢገባው ኖሮ እንኳን ልጁን ሊደብቅበት 3 ሚሊዮን ብር ሊጠይቅ ይቅርና አያስበውም ጉዳዩ። ስለዚህ ወንድሞቻችንም ላይ እዚህ አካባቢ ዳዕዋ ለማድረግ ብዙን ጊዜ ትጠይቃላችሁ። አላህ በሚያውቀው እግራችን ዘርግተን ለመተኛት፣ እግራችን ዘርግተን ለመብላት አይደለም። በጣም ብዙ ክፍተት አሉብን ከሚባለው በላይ። ክፍተቱ በነገራችን ላይ በሙስሊሙ ብቻ፣ አገሪቷ ብዙ ክፍተት አላት። 120 ሚሊዮን አለ፣ ሰዎች ግን የሉ። ቀበሌ ስትሄድ የምትጨነቀው ለምንድን ነው? أمر بالمعروف ስላልሰማ ነው። መታወቂያ መስጠት ውለታ ይመስለዋል። ለምን እንደ ሾመው አላህ አያውቅም። ክፍለ ከተማ መሄድ ጭንቀት ነው። ለምን? ሳንቲም ካልከፈለ ጉዳዩ አያልቅለት። ጤነኛ ሰው ስላልሆነ የተቀመጠው ችግር ውስጥ ትገባለህ። የትም ጉዳይ ስንሄድ መደራደሪያ የምናደርገው ሳንቲም ሆነ። ለምን? أمر بالمعروف ስለሌለ። أمر بالمعروف በጣም ዋጅብ ነው። ይሄ ዳዕዋ የሚያስተላልፍ አካባቢያችን ላይ ሰው ካለ እንዳይሰበርብን ያ ሰው እንደ እንቁላል የመያዝ ወላሂ ግዴታ ይኖርብናል። ይሄ ልጅን ልጅህ የሚያደርገው ይሄ ዳዕዋ ያደረገለት ነው። ይሄ ልጅ ላይ ደግሞ ዳዕዋ ያደረገው አንተ ድንገት ኮልፌ ተኝተህ ሊሆን ይችላል። ሱቅን ግን አላህ ይዘጋው። ልጅ እዚህ ቤት ሲመጣ መርፌ ስለተወጋ አንተ ሄደህ ኮልፌ እንኳን ቀብር ብተኛ እዚህ ቤት የሚያደርገው ሰላት አላህ አንተ ጋር ያደርስልሃል። إذا مات ابن آدم انقطع عمله إلا من ثلاث፣ የሰው ልጅ ስራ ሁሉ ይቋረጣል ሶስት ነገር ሲቀር ተብለዋል። ከዛ መካከል አንዱ أو ولد صالح يدعو له፣ መልካም ልጅ ለአባቱ ዱዓ የሚያደርግለት፣ رب ارحمهما كما ربياني صغيرا፣ ጌታዬ ወይ በልጅነቴ እንዳዘኑልኝ፣ ስሸናባት እንደሸናውባት እንደቻለችኝ፣ ሌሊት ተነስቼ ከእንቅልፍ ሳትነሳ ከእንቅልፍ ያስነሳዋት፣ ጡቷን የቧጨርኳት፣ ሰርግ ቤት ልትሄድ ስትል ያስቀረዋት፣ ከለቅሶ ከሚደረገው ማህበራዊ ጉዳይ ያስቀረዋት እናቴ ቀብር ተኝታለች ብሎ እዚህ ጋር ሁለት ረካ ሰግዶ ዱዓ ሲያደርግላት አልሐምዱሊላህ የመርካቶ ሱቅ ይዘጋል፣ አይመለከትም፣ ወራሽ ወስዶታል። እዚህ ቤት የተውከው ልጅ ግን ኢላ የውመል ቂያማ ልጅ ባንተ ዘር እስኪያበቃ ድረስ፣ ቀብር እስኪገቡ ድረስ ሱቅ አልተዘጋም። ከዚህ የበለጠ ብስራት ምን አለ? ቁም ነገሩ ዘጠኝ መውለድ፣ አንድ መውለድ፣ አንዳንዴም አለመውለድ አይደለም። አላህ የራሱ ሂክማ አለው። አልሐምዱሊላህ ዘጠኝ ልጅ አለኝ ስትለው ዘጠኝ ክብሪት ነው የሚሆንብህ በጥሩ ካላሳደግክ። ዘጠኝ ስላለ አይደለም። አንድ ወንድሜ ደግሞ ተመኝቶ አንድ ልጅ ስላጣ አላህ ፈልጎልህ ነው። በልጅ እንዳትቀጣ ስለፈለግኩኝ፣ እኔ አንተን ስለፈለግኩኝ ብሎ ነው እንጂ አላህ የፈለገውን መንታ ይሰጠዋል፣ የፈለገውን አንድ ልጅ ይሰጠዋል፣ የፈለገውን ደግሞ መሃን ያደርገዋል። ይሄ ኔትወርክ ያለው በአላህ እጅ ብቻ ነው። ስንቱ እየሄደ ነው አይደል እንዴ? አንድ ልጅ ፍለጋ ቻይና 5 ሚሊዮን ብር፣ ታይላንድ 7 ሚሊዮን ብር፣ ህንድ 10 ሚሊዮን ብር እያለ ስንት ብር ያወጣል። አላህ የራሱ ሂክማ አለ። ያ ሂክማው በሱ እጅ ነው ያለው። ስለዚህ ርዕሴን እስካሁን አልገባውም። ወደ ርዕሴ ከመምጣቴ በፊት እያንዳንዳችን አምስት ልጅ፣ ሶስት ልጅ፣ ሁለት ልጅ በምንወልድበት ጊዜ ልጃችን አንዱ ጎበዝ ነጋዴ ከሆነ አልሐምዱሊላህ፣ አንዱ የአላህ ቤትን የሚንከባከብ፣ አንዱ ዳዒ የሚሆን። እኛ ዳዕዋ እናደርግም። እንግዲህ የዛሬው የተሰጠኝ ርዕስ አላህ ስብሓነሁ ወተዓላ በዱንያ ላይ ማንም ደረጃቸውን የማያወርድባቸው፣ የፈለገ ዱንያ ላይ ታዋቂ የሆነ ሰው እንኳን በገንዘብ ቢታወቅ፣ አሊም ነህ ተብሎ ከፍ ቢደረግ፣ የጠቅላይ ሚኒስቴር አማካሪን እንኳን ቢባል፣ ጠቅላይ ሚኒስቴርም ቢሆን ላያገኝ የሚችልበት የዚህ አይነት ደረጃ በዱንያ ላይ አላህ ሰጥቶኛል ብሎ ከፍ ብሎ የማይታይበት አላህ ዱንያ ላይ ከሰጠን ትልቁ ነገር ወላጆቻችን ናቸው። በተለያየ አጋጣሚ መልእክቱን ለማድረስ ሞክረናል። ቢያንስ በወላጆች ጉዳይ በተለያየ መድረክ ባስተላለፍ ነው፣ በተለያየ መንገድ ባስተላለፍ ነው። አልሐምዱሊላህ ረብል ዓለሚን ወላጆችን በሚመለከት እኛ በሃይማኖታችን እንደዚህ አይነት መልእክትን መስማት አልቻልንም በማለት የሌላው እምነት ተከታይ ያዳምጠው ወደ 24 ሚሊዮን ስለ እናቶች ተደምጧል። አልሐምዱሊላህ ይሄ በየትኛውም አጋጣሚ አላህ ይሰማል ካላለ በስተቀር ይህን ቁጥር ማግኘት የምትችለው አይደለምና አልሐምዱሊላህ ሌሎችም ቢሆን ቦርቡሮ ስለ ህይወታችን ያለንበት ነገር ሁሉ የሚነግረን ቢኖር ኢስላም ብቻ ነው። አፍንጫችን ይዘን ከምንገባበት ሽንት ቤት አንስቶ እስከምንኖርበት ህይወት ድረስ መመሪያ ያለው ዲን ነው። በጣም በሚገርም ሁኔታ አራስ ቤት ለሄደች ለወለደች እህቴ የሚደረግ ዚክር የተለየ ነው። ታዚያ ለደረሰበት ወንድሜ የሚደረግ ዚክር የተለየ ነው። አዲስ ልብስ ስንለብስና አሮጌ ልብስ ስንለብስ የሚደረግ ዚክር የተለየ ነው። አዲስ ቤት ስንገባ የሚደረገው ዚክር የተለየ ነው። ከቤታችን ስንወጣ የተለየ ነው፣ ስንገባ የተለየ ነው። መስጊድ ስንገባ የተለየ ነው፣ ስንወጣ የተለየ ነው። አዲስ ሙሽራ ስናይ የምናደርገው ዱዓ የተለየ ነው። የትኛውም ዲን ከኢስላም ውጪ ይሄን የተናገረ የለም። የትኛውም። እኔ በጣም ደግሞ የሚያጅበኝ ለአሮጌና ለአዲስ ልብስ ዚክር የለየ ዲን ነው እኮ። ጠዋት ስትለብስ الحمد لله الذي كساني هذا ورزقني من غير حول مني ولا قوة፣ ያለ እኔ ኃይልና ብልሃት ይህን ልብስ ያለበስከኝ ጌታ ምስጋና ይገባ። አለቀ። ጠዋት ስለብስ። አዲስ ልብስ ደግሞ ስለብስ አዲስ ዚክር አለ። اللهم لك الحمد أنت كسوتني أسألك من خير وخير ما صنع له وأعوذ بك من شر وشر ما صنع له። አንተ ይህን አዲስ ልብስ ያለበስከኝ ጌታ ሆይ፣ ይሄ ዛሬ የገዛሁት የለበስኩት አዲስ ልብስ መጥፎ ነገር ካለ በአንተ እጠበቃለሁ፣ ኸይሩም ካለ ካንተ ከጅላለሁ። አንድ ቀን ነው የምታደርገው ይህን ዚክር። አይገርምም? አዲስ የገዛ ብቻ ቀን እንዲህ ያሟላ ዲን የለም። ይህን ያነሳው ለምንድን ነው? እነዚህ ትንንሽ ናቸው የምንላቸው በዚህ አይነት መልኩ ከታዘዝን ስለ እናትና ስለ አባትማ ተነግሮ አያበቃ። እንደ ኢስላም ስለ እናትና ስለ አባት የነገረ የለም፣ የሚናገርም የለም። ሰው እናትን አክብሩ ሊል ይችላል። ሰዎች እናታቸውን አክብር፣ አባትን አክብር ሊል ይችላል። በእስልምና ግን እናት አክብር አባት አክብር አይደለም፣ ትእዛዝ ነው። ማክበር ሳይሆን ትእዛዝ የምትፈጽመው ነው። እናት ማክበር አለማክበር፣ አባት ማክበር አለማክበር ምርጫ አይደለም። እኛ እንደዚህ ሄደን ምን መክሮ የለም። እንደ ኢስላም ኢስላም ምርጫ የለውም። አላህ ለእናትና ለአባት ምርጫ አለመኖሩን ማረጋገጫ የሌላ እምነት ተከታይ እንኳን ቢሆኑ እናትና አባቶቻችሁ وصاحبهما في الدنيا معروفا። እናቴ አመመሽ ወይ? መጣሁልሽ እናቴ። እናቴ አስቤዛ አልተሟላልሽም? መጣው እናቴ። ምንድን ነው ደበረሽ? ሐኪም ቤት ልውሰድሽ እናቴ። የፈለገ እምነት ተከታይቱ وصاحبهما في الدنيا معروفا። አንተ እያለ ላይርባት፣ አንተ እያለ ላይጠማት፣ አንተ እያለች ላትከጅል፣ በሃይማኖት ጉዳይ ብቻ ሲመጡብህ لكم دينكم ولي دين። እናቴ አንቺም በሃይማኖትሽ ነሽ፣ እኔም አላህ አዞኝ ነው። አንቺ የምታመልከው ያዞሽ አይደል? አዎ። እዚህ ጋር መለያችን ነው እናቴ። ከዚህ ውጭ ግን በሃይማኖት ጉዳይ በስተቀር እኔ አንቺን እንድከድም፣ ከአንቺ ጎን እንድቆም፣ ስለ አንቺ ማንነት እንድከታተል አላህ አዞኛል። ድንገት እናትም ሸሃዳ እንዳትይዝ ያረከው እኮ አንተ ልትሆን ትችላለህ። ለምን ገምጫጫ የሆነ ባህሪ እሷ ጋር እያሳየው ነው። የሆነ ነገር አድርግ ስትባል ትላለህ። ስልክ ስትደውልልህ አታነሳላትም። እንደውም እሷ የሌላ እምነት ተከታይ ስትሆን ሜዳ ላይ እስልምና ማሳየት አለብህ። ሁሉም ሐጃ ከሷ በኋላ ነው። ሁሉም ሐጃ ከሱ በኋላ ነው።
ከነሱ በላይ ሐጃ የለንም ዱንያ ላይ። ለምን የእነሱ ቃና አንቱ የአላህ መልእክተኛ ወይ አባቴ ገንዘቤን ይከጅላል፣ አባቴ ገንዘቤን ይከጅላል፣ ሊወስድብኝ ይከጅላል ሲላቸው ምን ይገርምሃል እሱን ያሉት፣ ገንዘብም አንተም የእሱ ነው ያሉት። እሱ ለገንዘቡ ክስ ሊያቀርብ ነበረ። ስለ ብሩ ሳይሆን አንተም የእሱ ዕቃ ነው ያሉት። አላህ ስብሓነሁ ወተዓላ እንግዲህ አጠገብ ብዙ አባት ብዙ እናት ቀብር ገብተዋሉ። አላህ ቀብራቸውን አላህ ያሳምረው፣ ረውደቱል ሚን ሪያድል ጀና አላህ ያርጋቸው። እኛም እንግዲህ ቀብር ገብተን የማይረሱ ልጆች አላህ ይስጠን። ያው በዛም በዚህ ማለቁ አይቀርም፣ ወደድንም ጠላንም እቺ ዱንያ ማለቁ አይቀርም። ሰዎች ቢያፈቅሯትም ባያፈቅሯትም قل متاع الدنيا قليل ነው ያለ አላህ። የዚህች የቅርቢቷ ህይወት ትንሽ ናት ነው ያለው። አላህ ደግሞ መስጊድ ገብቶ ዱዓ የሚያደርግልህ ልጅ ትተህ መሄድ ማለት እኮ መች ሞት ካንተ። ስንት አባቶች ሞቱ፣ ስንት እናቶች ሞቱ። 150፣ 100፣ 120 ሚሊዮን ብር ጥሎ ሄደዋሉ። አንድ ሰው በሰደቃ እንኳን አያስታውሳቸውም። አንድ አንድ إلا من رحم ربي። አላህ ያዘነላቸውማ የአባታቸውን ውርስ ሳይሆን አረ እኔ ያደርግለታለሁ ለአባቴ የሚል ደግሞ ጀግኖች አሉ። ሁሉም መጥፎ አይባልም፣ ሁሉም ጥሩ አይባልም። ብዙ ግን የምናየው ቶሎ ይወርሳል፣ አባቱ ያልነዳው መኪና ሲነዳ ነው የምታየው። ወዲያው calculate ነው የሚደረገው ስለ ራሱ እንጂ ስለዛ አባቱ ስለዛ እናቱ አይደለም። ኸይረኞችስ በእናታቸው ስም አምፖል ያስገባሉ፣ አንድ ቁርአን ገዝተው ያስገባሉ። በእናታቸው ስም መስጊድ ምንጣፍ ያስነጥፋሉ። በእናቴ ስም ሙዓዚኑን ይዣለሁ ይላሉ። በእናቴ ስም ኢማሙን ይዣለሁ፣ በእናቴ ስም መስጊድ የሚኸድመውን ጥበቃ ይዣለሁ። አሁን እኛ እንደዚህ የምንጠራቸው ሰዎች ተራ ይመስሉናል። ተራ ኢማም ሲባል ተራ ለምን 00 መኪና የለውማ፣ 00 መኪና የለው። ሙዓዚን ሲባል ተራ ይመስለናል። ዱንያ ላይ እኮ እንደ ሙዓዚን እኮ ትልቅ ጥሪ የሚያደርግ የለም። ወደ ስኬት ኑ የሚለው ሙዓዚን ብቻ ነው እኮ፣ ሌላ የለም። ሌላ ወደ ሺሻ ኑ፣ ወደ ጫት ኑ፣ ወደ ድብድብ ኑ፣ ወደ ሲኒማ ኑ፣ ወደ ድራፍት ቤት ኑ እያለ ነው ጥሪ የሚያደርገው። ብልጭልጭ አድርጎ ድርግም አድርጎ decor አብርቶል ይጠራል። ብርን ትከፍላለህ፣ ትንገዳገዳለህ፣ ትቦስ ትወርቃለህ። ለአራት ተሸክሞ አልጋ ላይ ይወረውረዋል በገዛ ገንዘብ። ሙዓዚን እኮ ነገ የውመል ቂያማ እንደ ግመል ሻኛ ከፍ ብሎ የሚታየው ሙዓዚን ነው እኮ። አይገርምም? ሙጃሂዲንም በልጦ አላህ ያሳያችሁ። እንደ ህይወትም መስጠት የበለጠ እኮ የለም አይደል? ከነዚህ በልጦ ግን ነገ የውመል ቂያማ እንደ ግመል ሻኛ ሙዓዚን ይታያል። በቃ የኛ ሀገር ሙዓዚን ደግሞ አንጀት ነው የሚበሉት። ማንም ጓደኛ የላቸውም። ደሞዛቸው 4000 ነዋ። ለብድር አያመቹ፣ ለብፌ አያመቹ። የ15 ሺህ ብር ደግሞ ሱፍ አይለብሱ። ማን ያቸው? ማን ነው ከመካከላችን ሙአዚኑ ጓደኛዬ ነው፣ ትዳሬ ላይ ችግር ሲፈጠር ሄጄ አማክረዋለሁ። ኢማማችን ጓደኛዬ ናቸው፣ የሆድ ጓደኛዬ ናቸው። ችግር ሲኖር ሄጄ አማክራቸዋለሁ። ስራዬ ላይ እንደዚህ አይነት ቢዝነስ ሲመጣ እንዳይሳሳትና ቤቴ ሐራም እንዳይገባ ኢማሜን አማክራለሁ። ማን ነው እስቲ አለን ወይ? የዚህ አይነት ሰው አለን ወይ? ከሌለ ባዶ ነው። የሆነ ሰው እኮ ሊኖር ይገባል። የሆነ ሰው ሲጨንቀው እንኳን ጠንቋይ አለው እኮ። ጠንቋይ ሊያጭበረብረው፣ ሊያምታታው፣ ሊያፋታው፣ ገንዘቡን ሊዘርፈው ጠንቋይ ይዛል እኮ ሰው። ኢማሙ ሙዓዚኑ የሚቅር ካልክ ደግሞ ብልሆች ጓደኛ የሚያደርጉት ማንም መሰለ? እናታቸውን ነው። ብልሆች አባታቸውን ጓደኛ ያደርጋሉ። እስቲ እናቴ እንደዚህ እየተፈጠረ ነው፣ ባባ እንደዚህ እየተፈጠረ ነው፣ ምን ትለኛለህ? አባዬ እንደዚህ ሊጀምር ነው፣ እናቴ እንዲህ ሊጀምር ነው፣ ምን ትይኛለሽ? በእኛ ጭንቅላት በቃ ቺ አሮጊት ጋር እንዴት አድርጌ ላውራ፣ ይሄ ሽማግሌ ጋር እንዴት ላውራ? አጃይብ ትገባለህ። አብሽር፣ አንተም ከዘራ መያዝ አይቀርም፣ ወደዛ ጀማዕ መግባት አይቀርም። ሱነት አላህ الكون ነው። መቼ ነው እናትን ጓደኛ ያደረካት? አንዳንድ የሚያሳዝኑኝ ጠቦች አሉ። ምንድን ነው የተጣላችሁት? አይ እናቷ ጋር ልሂድ ብላኝ እኮ አስቸገረችኝ። በተቃራኒ ደግሞ ምን ትሰማለህ? አይ አባቷ ጋር ሄጄ ሲሄድ ምን ነው አመሸ ብላ ተጣላች። ላኢላሃ ኢላላህ። ምን ያህል እንደወረድን አያችሁ። ሚስት እናቴ ጋር ልሂድ ካለች አረ ሂጂ እናቴ ከቻልሽ አድረሽ ነይ ሂጂ፣ እናትሽ አይደሉ እንዴ? ምንድን ነው ያክል ዱንያን ትልቅ ያደረግ ነው? እናቷን አይታ ትምጣ እንጂ አድራ ትምጣ እንጂ 30 ዓመት ያሳደገቻት እናቷ። አንተ 10 ዓመት 5 ዓመት ካገባት ካሁን በኋላ እናትሽ ጋር የምትሄጂ ከሆነ ፈታሻለሁ ካልክ አላህ ፈቶካል አንተ ራስህ። እሷም ደግሞ እናቴ ጋር እናት ጋር እንዴት አመሸ። ቀለል እናድርገው፣ ቁጭ ብለን እንወያይ። ፈረንጆቹ ከዝንጀሮ እየተግባቡ እኮ እያሳዩን ነው። አንተ ቤት ላይ ሌባ የማይዘርፍ ከሆነ ሚስትህን ይዘህ እናቷ ቤት ለምን ሀጂ ነብይ ጋር ለምትሄደው እናት ጋር ነው የምትሄደው። እሷን እያቀፍክ እናቷን እየናክ ትዳር እንዴት ይኬዳል? እናትን የሚያክል ማንም ሰው በዱንያ ላይ አንድ እናት ነው የሚሰጠው። ሲያገባ ሁለት እናት አላህ ያደርግለታል። ይሄ ዝም ብሎ ባህላችን ላይ የለመድነው አለ አይደል? አውዙ ቢላሂ አማቾች እኮ ማለት አማች ማለት እኮ ይላል። በቃ ጭራቅ ነው አይደል? አማች አሁን ላኢላሃ ኢለላህ። አረ ወርቅ የሆኑ አማች አሉ ወላሂ። በዚህ ያልተፈተነ ስንት ወርቅ የሆኑ አማቾች አሉ። ጭንቀት የሚያስጨንቃቸው፣ ስራ መቀዝቀዝ የሚቀዘቅዙ ልባቸው ስንት ሰዎች አሉ። እናት ጋር ለመሄድ ከፈቀድክ ሰላም ከሆነ ወይ ሄደ ማደር ቀለል እናድርገው። ወላሂ ታልቃለች አይደል እቺ ዱንያ። ጭራቅ የሆነ ባል ሰጥቶሻል፣ ቶሎ ሩጪ ነው አይደል የምትባለው? አረ ከረፈደብሽ ይገልሻል፣ ቶሎ ሩጪ ይባላል። ይሄ ወላሂ ጠብ አልነበረም። እናቴ ጋር ሳይሆን እሷን ማስፈቀድ ያለባት እናት ጋር ልሄድ ፈልጋለሁ ፍቀድልኝ። ለምን የእሱም እናት ናታ። ትላንት አይስማትም ነበር፣ አሁን ይስማታል። ትላንት አይጨብጣትም ነበር፣ አሁን ይጨብጣታል። ነገሮችን ከበድ ስናደርግ ትልልቅ ችግሮች አላህ የሰጠን ትልቅ ትዳር ላይ ችግር እንፈጥራለን። ስለዚህ ልሂድ ካለች ትሂድ፣ ሰላም ትሁን። Information ይዛ ትመጣለች። እዛ ከሄደች ነው የምትለወጠው የሚለው ሸይጣን የለወጠብህ፣ እናት አትለውጥም። ትንሽ ኢማን ከሌላቸው በስተቀር እናቶች ልጃቸው ትዳር ላይ እንድትወጣም አይፈልጉም። አንዳንድ ዝም ብሎ በዱንያ የሰከሩ ካልሆኑ በስተቀር ብዙዎችም እዚህ ነገር ውስጥ አይገኙም። ስለዚህ እናቴ ጋር ልሂድ እያለች ቤታችን ጠብ መግባት የለበትም። አባቴ ጋር ሊሄድ ነው፣ አባቴ ጋር አምሽቼ ነው። እኛ እኮ በንጹህ ቀልብ ስናይ ባልሽ አምሽቶ ሲመጣ አልሐምዱሊላህ እንኳን በሰላም መጣል፣ ይሄ ይሻላል እኮ። ዝም ብለን የሆነ ግርግር ሲፈጠር ቤቱን ቀውጢ ከማድረግ ተነጋግረን የምንፈታቸው ነገሮች በጣም ቀላል ናቸው። ስለዚህ የእነዚህ ቤተሰቦቻችን አላህ ስብሓነሁ ወተዓላ ከሰጠን ትልቅ ጸጋዎች ናቸው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ጀነት ላይ ልዩ መስተንግዶ ለሁለት አካሎች ያሳያቸዋል አሉ። ሲያሳያቸው እነዚህ ሁለት አካሎች ጌታችን ሆይ እኛ ሰላታችንም እናውቃለን፣ ጾማችንም እናውቃለን፣ እያንዳንዱ ኸይር ስራ የሚባለውን እናውቃለን። ይሄ የጀነት መስተንግዶ በምናችን ነው ጌታችን ብለው ይጠይቁታል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን አሉን? ይሄ መስተንግዶ ለነዚህ ለአባትና ለእናት ብስራቱ ይነገራቸዋል። አዎ ጾማችሁም አይደለም ዘካችሁም አይደለም፣ ነገር ግን አባታችሁ እና እናታችሁ እናንተ በዱንያ ላይ ከሞታችሁ በኋላ ሁለታችሁም ከሞታችሁ በኋላ ልጆቻችሁ የቀጠሉላችሁ መልካም ስራ ነው ይባላሉ። የዛሬ 20 ዓመት አባት ሞቶ ከሆነ 20 ዓመት ሙሉ ሱቁ ክፍት ነበር ማለት ነው። አሁንም ከዚህ በኋላ 20 ዓመት የምትቀጥል ከሆነ 40 ዓመት ኸይር ስራ ሁሉ ለነዛ አባትና እናቶች አላህ ሱብሓነሁ ወተዓላ የአጅሩ ተካፋይ እንዲሆኑ ያደርጋቸዋል። ስለዚህ ልጅ አባትና እናት በሚሞቱበት ጊዜ የማይቋረጥ ስራ ዛሬ ማስቀመጥ ያስፈልጋል። የዚህ ቤት ፍቅር እነዚህ ልጆች ከሰጠናቸው ወላሂ ትልቅ ነገር አውርሰሃል አንተ። ለዚህ ነው እኮ አንድ አባት ለልጆቹ እኮ ወስያ አይናገርም። 100 ሚሊዮን ብር ጥዬላችኋለሁ፣ አንተ 30% ውሰድ፣ አንተ 20% ውሰድ፣ አንተ 10% ውሰድ ማለት አይችልም። ከሱ የሚጠበቀው ምንድን ነው? መሞት ብቻ።
መመደብ አይችልም። ቁርአኑ መድቦ ጨርሷል። ካለ ደይኑን ብቻ ነው የምናስቀድመው። ብድር ካለበት ይከፈልለታል። ከዛ በኋላ ለወንዱ ምን እንደሚሰጠው፣ ለሴት ምን እንደሚሰጣት፣ ለሚስቱ ምን እንደሚሰጣት፣ አንድ ስምንተኛ፣ አንድ እንዲንኛ ተብሎ ተመዳድበዋል። እኛ ወስያ ለልጆቻችን ማድረግ ያለብን አልማሉ ወልበኑነ ዚነቱል ሐያት ዱንያ፣ የዱንያ ጌጦቻችሁ ገንዘባችሁና ልጆቻችሁ የዱንያ ጌጦቻችሁን የተባሉት እነዚህ ልጆች ነው ሳሊ ማድረግ የሚያስፈልገው። አባት እንደ አባትነቱ፣ እናት እንደ እናትነቷ እንድትጠራ አላህ ስብሓነሁ ወተዓላ የሰጠንን ጊዜ ተጠቅመን እነዚህ ልጆች በዚህ ተርቢያ እንዲያድጉ ማድረግ አለብን። በምንኗኗርበትና ደግሞ ከነሱ ጋር አብረን በምንኖርበት ጊዜ፣ በምንገናኝበት ጊዜ ደግሞ የስነ ምግባር ትምህርቶችን አላህ ያስተምረናል። ምን ብሎ? ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ፣ ከጌታችሁ ከአላህ ውጪ ማንንም ላታመልኩ፣ ለሱ ብቻ ልታጎበድዱ አላህ በእናንተ ላይ ወስኖባችኋል። ይሄ ትእዛዝ ነው። ልክ ሰላት ሁላችንም አላሁ አክበር እንዳለ ምንድነው የምንለው? ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን። ህይወቴም ሞቴም ስግደቴም እርዴም ለዓለማት ጌታ ለአላህ ብቻ ነው። ልክ እንደዛው አላህ ስለ እናት ሊነግረን ፈለገና መጀመሪያ ግን ዋናው ባለቤቱን እንዳትረሱ ብሎ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያህ፣ ከጌታችሁ ውጪ ማንንም ላታመልኩ አለ። ለምን? አላህ ስብሓነሁ ወተዓላ በሰው ልጆች ላይ ከሚጠላው ነገር ምንድን ነው? ሽርክ ነው። ቀኑም ሌሊቱም የአላህ ነው። የምታጎበድደውም ለአላህ ነው። ሸኽ የሚባል ካለ ታከብረዋለህ እንጂ አታጎበድድለት። ጠንቋይ ካለ አታጎበድድለትም። ወደ ሰላት እንዲመጣ፣ ወደ ኢማን እንዲመጣ፣ ወደ ተውበት እንዲመጣ ትነግረዋለህ እንጂ ምንም አታደርግለት። ምክንያቱም ጠንቋዩም የሚበላ፣ የሚጠጣ፣ የሚሸና፣ የሚተኛ ነው። ምንም ሊያደርግ አይችልም። የሚበላም የሚጠጣም የሚሸናም ብሎ ደግሞ አላህ ይሄን እያወቀ ደረጃ የሰጣቸው ለሁለት ሰዎች ብቻ ነው። ወቢልዋሊደይኒ ኢሕሳን፣ ለወላጆቻችሁ መልካም ዋሉላቸው። ማብላቱ፣ ማጠጣቱ፣ አብሽሩ ማለቱ፣ ማማከሩ። በተለይ አሁን ያለው ወጣት በጣም መጠንቀቅ ያለባችሁ፣ ባባ ሽማግሌ ሊልክ ነው ብለህ ቶሎ አትጀምር። እንዲህ አይጀመርም። ኒካ አስብ ያለው ነው። ልጅቷን ካየ ከጨረሰ እሑድ ልንመጣ ነው ሲባል ለአባቱ የሚነግር ልጅ አለ። ይሄ አዳብ አይደለም። ቁጭ ብላ አማክረው፣ የእሱ ንብረት አይደለ እንዴ? አባዬ ትፈቅድልኛለህ ወይ? ኒካ አስብ ያለው ምን ትለኛለህ ብለህ ቁጭ ብለህ ስታማክረው አልሐምዱሊላህ ለዚህ ያበቃኝ ጌታ ብሎ አላህን ያመሰግናል አባት። ስትጨርስ አይደለም የሚነገረው፣ ስትጀምር ነው የሚነገረው። እንዲከለክል በር እንድትከፍት ሳይሆን መጠየቅ አለብህ። ልትወጣ ነው እኮ ከዛ ቤት፣ 25 ዓመት፣ 20 ዓመት፣ 22 ዓመት የተቀመጥንበት ቤት ልንወጣ ነው። ቁጭ ብለን አላህ የሾመውን አንተ ልታወርደው ስለማትችል፣ አላህ ከፍ ያደረገውን አንተ ዝቅ ልታደርገው ስለማትችል፣ ባባ ምን ትላለህ? አንድ እዚህ ቤተሰብ አባቷ እንዲሆነ እናቷ እንዲሆነች እዚህ አካባቢ ቢሆኑ አስቤያለሁ፣ ወደ ኒካ ልገባ አስቤያለሁ ብለህ መጀመር አለብህ እንጂ አንዳንዴ ያው ትንሽ ገንዘብ ሲኖረን አባቱን ባሪያ ለማድረግ የሚያስብ አለ። እንዲህ የሚያስብ ካለ እሱ ራሱ ቅያማ ቆሞበታል። ምክንያቱም ልጁ ሲመጣ የሚፈራው አባት አለ። እርግጠኛ ነኝ ይሄ የሚፈራው ልጅ ቦክስ ስለሚማታ ሳይሆን በገንዘቡ ቤቱን ስለያዘ ነው። በቃ የመብራት ምከፍለው እኔ ነኝ፣ የውሃ ምከፍለው እኔ ነኝ፣ የትምህርት ቤት እኔ ነኝ፣ የእንዲህ እኔ ነኝ ብሎ የሚኮፈስበት ስላለ በሽታ ስላለ ነው። ያንተ አንድ ዓመት አለ 100 ዓመት ብትኸድማቸው አንድ የምትጨምረው ነገር የለም። አንድ የምትጨምረው ነገር የለም። በየቀኑ መረቅ ለምን አታጠጣቸው? በየቀኑ ብፌ ለምን አታቀርብላቸው? አለ የተባለ ገበያ ቦታ ሁሌ እየሄዳችሁ ሚዱ ብትላቸው አንተ ቲማቲም ነህ፣ እነሱ ጋር የሚጨፈለግ ቲማቲም ነህ፣ አንሰነ መታየት ያለብህ። አይ ብዙ ግንኙነቴ ከባለስልጣን ነው፣ መስጊድ በጣም እከበራለሁ፣ ትልቅ ሰው ነኝ። አንተ እነሱ ጋር ትንሽ ነህ፣ ልትከበር ትችላለህ። እነሱ ጋር ግን ትልቅ አይደለህም፣ ትንሽ ነህ። ሲያወሩ እንኳን ልትቀድማቸው አትችልም። ያን ሁሉ ተከልክለሃል። አንተ ሲያወሩ እንኳን ልትቀድም፣ መንገድ እንኳን ሲሄዱ ልትቀድም አትችልም።
ድንገት እሾክ ይመታቸዋል። እሾክ እነሱን ከሚመታ እኔን ይምታ ብለን እንጂ መቅደም የምትችለው መቅደም አትችልም። ድንገት አላህ ይሄ ረሕመቱን የሚመጣ ረሕመት እንዳይመጣ ያደረግነው በወላጆቻችን ጋር ያለን ግንኙነት እጅግ በጣም በጣም ዝቅተኛ ነው። አላህ ደግሞ ዛሬ በህይወት የሰጠን አባት ወይም እናት ደግሞ ካለ አልረፈደም። ዛሬ አሁን ዳዋውን እንጨርሳለን። ስንጨርስ ትጀምራለህ፣ ችግር የለም። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ አንድን ነገር አይለውጥም ሰዎች ራሳቸው እስካልለወጡ ድረስ። ጅብሪል መጥቶ አይለውጥልንም። እኛን ለውጥ የሚያስፈልግን እስከ 5 ሰዓት ቁጭ እያልክ ኒካ ማሰር ፈልጋለሁ ትላለህ። እንዴት ታስራለህ? መጀመሪያ ወጣ መርካቶ ካርቶን ተሸከም፣ ጆንያ ተሸከም፣ የ business system ልመድ። 5 ሰዓት ቁጭ ብሎ ሲሂር ተደረገብኝ የሚላል ራስ ላይ ነው ሲሂር ያረከው። ይሄ ዝም ብለን ጭንቅላታችን የምናደክም ሰዎች አለ። 5 ሰዓት ተነስቶ ሲሂር ተደረገብኝ ይላል። እውነትህን ነው። እንዳንተ የተደረገበት አለ። አንደኛ የተደረገብህ እኮ አንተ ነው። ዱዓ የተደረገለት እኮ ጠዋት ወጥቶ ስራ ለሚሰራ ሰው ነው። ነቢዩ ገበያውን ባርክለት ያሉት ዓለይሂ ሰላቱ ወሰላም ገበያው እንዲባረክ የነገሩት ያንን ነው። 5 ሰዓት ላይ ጫቱን ጀምሮ መቅሪብ ላይ ያቆማል። ሲያሰላስል ፒያሳ ሲሄድ ቦሌ ሲሄድ 7 ሰዓት እንቅልፍ ይወስደዋል። ሙአዚናችን ሐያ አለ ሰላ ሲሉ ለምን ይመጣል? ምን ያደርግለታል? ለምን ፒያሳ የሱ ነው፣ መርካቶ የሱ ነው፣ ሁሉ የሱ ነው። ጠዋት ሲመጣ ምንም የለም፣ ምንም። ስለዚህ እያንዳንዱን ነገር ለአላህ ብቻና ብቻ ነው የሚሰጠው። አላህን ከያዝክ ወላሂ ምንም አትሆንም። ከአላህ ቀጥሎ በሰው እናትን ጓደኛ አድርግ። ወላሂ ርዝቁ እነሱ እጅ ነው ያለው፣ አኽላቁ እነሱ እጅ ነው ያለው። እስቲ እጄን ይዘሽ ዱዓ አርጊልኝ በላት። እስቲ ጭንቅላቴን ይዘሽ ዱዓ አርጊልኝ። ነጭናጫ ነኝ፣ ቲቢተኛ ነኝ፣ ግንፍልተኛ ነኝ። ብዙ ባህሪ አለን። እዚህ ጋር ማይኩን የያዘው ሰውዬ መላኢካ እንዳልመስላችሁ። አላህ ያጎደለብኝ ባህሪ አለ። እጄን እለምናለሁ። ንጹህ አላህ ብቻ ነው። እሷን ጓደኛ አድርግ። አጠገቤ የለችም። ሂድ አንዋር መስጊድ ሁለት ቁርአን ገዝተህ መስጊድ አስገባላት። በእናትህ ስም አንድ የቲም አሳድግ። ብንቆልለው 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 ምንም ላናደርገው ኸይር ሳንሰራበት እንሄዳለን። ያንተ ቤት የሆነ ልጅ ሚስትን ያገባል፣ ሌላ ጎረምሳ ገብቶ ብርን ያዝበታል። ይሄ ነው እኮ ዱንያ። ልክ አጆሌ እንደሚሉት ረሕመቱላህ ዐለይሂ ለሚስት ባል ብዙ አትድከም ይላሉ። ገብቷቸዋል ቋንቋ። ለሚስትህ ባል ብዙ አትድከም ይላሉ። አንተ እንዴት እንዳመጣው ያን ገንዘብን ታውቃለህ። ትልቅ ድካም ደክመሃል። አንተ ሞተ፣ ሌላ ሰው ነው የሚያዘው። ቤት መጥቶ ሌላ ሰዎች በአንተ ብር ሌላ ሰው ስብሰባ ያደርጋል ቤት ውስጥ እንዴት እናድርገው ይባባላሉ። ዛሬ ነው መነገድ ያለብህ። ኢማ የብሉገነ ዒንደከ ልኪበረ አሐዱሁማ አው ኪላሁማ አለ አላህ። ከሁለት አንዳቸው ወደ እርጅና እድሜ የሚመጡብህ የሚደርሱብህ ከሆነ ወደ ልጅነት እድሜ ይሄዳሉና አንዳንድ ክፍተቶች ይመጣሉና ፈላ ተቁል ለሁማ ኡፍ፣ ኡፍ እንዳትላቸው። ባባ ደግሞ አበዛው፣ ኡፍ እንዳትላቸው። ወላ ተነሐሩሁማ አታመናጭቃቸው። ይሄ በ action የምናሳየው አለ አይደል? በቃ እኔ ብቻ ነው እንደምደውለው፣ ይሄን ነው አላህ የከለከለ። እኔም ብቻ ነው እንጂ ያያችሁት፣ ይሄን ነው አላህ የከለከለ። አልሐምዱሊላህ የፈለከውን አባቴ አብሽር፣ የፈለከው። አንዳንዱ ሱብሃነላህ ዲን ያውቃል፣ ዳዕዋ ሰምቷል፣ ልቡ ደረቅ ደረቅ አለ ደረቅ። አከሌ ሞተ ሲባል እቺን አይመስለው በቃ ይሙታ ይላል። ይሄ እኮ ደንዳና ቀልብ ነው። በቃ ይሙት ይላል። ቀብሩ በዚህ ሳምንት ሲባል በቃ ከደረስኩኝ ቀብራለሁ፣ ካልደረስኩኝ እኔ ምን አገባኝ ይላል። ይሄ ደረቅ ነው፣ መታከም አለበት። ሙሚን ይሄ አይደለም። ሙሚን ስስ ነው። አንዳንዴ ኮልፌ ላይ ቀብር ላይ ቅር የሚለኝ ነገር አለ። ሰው ሲያለቅስ ለምን ታለቅሳላችሁ ብሎ የሚደባደባል። ለምን ደሞ የማይለቀሰው? ማን ነው አታልቅሱ ያለው? ነብዩ አላለቀሱም እንዴ? እሳቸው አልቃሻ አልነበሩ እንዴ? العين تدمع والقلب يحزن وإنا لفراقك يا إبراهيم لمحزونون ነው ያሉት። አይን ታለቅሳለች፣ ልብ ታዝናለች። እኔ ልጄ ኢብራሂም ካንተ በመለየቴ አዝኛለሁ አሉ። ለምንድን ነው የማይለቀሰው? ሰውን የሚያክል أول ሰልፍ መስጊዱ ሲመጣ የነበረ ወንድሜ ስታለቅስ ማልቀሱ ራሱ ሱና ነው። ማልቀሱ የተከለከለ መለየት አለብን። ምንድን ነው የተከለከለው? ፊትም መቧጨር፣ ግጥም ማውጣት፣ የጃሂልያ ግጥም ማውጣት፣ ልብስም መቀዳደድ፣ ይሄ ነው የተከለከለው። ሙሚን አልቃሻ ነው እኮ። እንትና ራቦ ሲባል እኔን ልቡ ስስ ነው። እንትና እኮ ታመመ፣ ኢትዮ ጠቢብ እኮ መታከሚያ አጣ፣ ይሮጣል፣ ያስተባብራል። ስስ ነው ሙሚን። ሸማ ተራ ተቃጠለባቸው፣ ማን የደነገጠው? ሙሚን ነው የሚደነግጠው፣ ማንም አይደነግጥም። ወንድሞቻችን እኮ ተቃጠለባቸው፣ ሙሚን ይደነግጣል። ምን ላርግላቸው ይላል። ቢያንስ እንደው ስራው ስለተበላሸበት ብሎ ለወንድሙ ዘይት ይዞ ሊሄድ ይችላል፣ አስቤዛ ይዞ ሊሄድ ይችላል። ዲን የማውቀው እርጥብ የሚሆን አለ። አሁን እኔ በሚገርም አነዳድ ነድተን ነው ከሰበታ የመጣሁት። ያ አላህ ወንድሞቼ ቀልባቸው እንዳይሰበር ብዬ ሰበታ ላይ የማስመርቀው አንድ ውሃ ነበር። እሱን ሁለት ውሃ አስመርቄ ነው የመጣሁት። ከኢንግላንድ በሞባይል አይቶ አንድ ውሃ አስመርቅልኝ ብሎኝ አስቸኳይ ብሎ እናቴ ታማለች ብሎ በአስተርጓሚ ነው የምናወራው። ውሃውን አስመርቅ። በጣም የሚያጅባችሁ ለማን ነው የምታስመርቀው ስለው በጣም ነው የምወዳት እናቴን አለ። ሐኪም ቤት አስተኝቻታለሁ። ከሐኪም ቤት ስትወጣ ያው በአንቺ ስም ያስቆፈርኩልሽ በህይወትሽ እያለሽ ያስቆፈርኩልሽ ብዬ surprise ላረጋት ነው አለ። ልጁ ግን ምን አይነት ልጅ እንደሆነ ታውቃላችሁ? አይሰግድም፣ አይሰግድም። አንዳንዴ እንደዚህ አይነት ሰዎች አሉ። ይሄ ዱርዬ፣ ይሄ ጫት ቃሚ፣ ይሄ ሌባ የምትለው ሰው ሚሊየን ስሶች አሉ። ሚሊየን ስስ። አንዳንዴ ደግሞ ማይክራፎን ይዞ እኮ ቁርአን ተሸክሟል፣ ዒልም ተሸክሟል። በማይክራፎን የሚሳደብ ደግሞ ትሰማለህ። ዳዋውን ሲጀምር إن الحمد لله ብሎ ጀምሮ ማለት ነው። መስጊድ ገብቶ ወንድሙን አገላምጦ የሚወጣል። ወንድሙን አገላምጦ ይወጣል። ወይ በራሱ የለመደው ስያሜ ያለ ወንድሙን የሚያገላምጥበት፣ ልክ አርሴናል ማንቸስተር እንደሚባለው ይሄ ሶፍይ ነው፣ ይሄ ዋህብይ ነው፣ ይሄ ምናምን እያለ ቅብጥርጥር ያለ ወሬ የሚያወራ አለ። ይሄን የሚሉ ሰዎች መጀመሪያም ሆድ አምላኪዎች ናቸው። ሆዳቸው ተነክቶ ነው። ኢስላም ወደ ቂብላ ዙሮናል እኮ። ኢስላም አንድ እርድ እንድናርድ አድርጎናል። ኢስላም በ لا إله إلا الله አስሮናል። አንድ መስጊድ ብጥበጣ ካለ ጥቅም አለ ማለት ነው። ወይ ወንበር ጥቅም አለ፣ ወይ መስጊዶቹ ሱቅ አላቸው። ከዛ ውጭ አይጣለም። እንዴት ይጣላል? ወንድሙን በመጥፎ አይን ማየቱ ለወንጀልነት ይበቋል እያሉ ነቢዩ ዓለይሂ ሰላቱ ወሰላም ወንድምን ታገላምጣለህ? አትችሉም። በጣም ከባድ ነው። ስለዚህ እዚህ ስለገባን ብቻ አይደለም። እኔ አወል ሰልፍ ሰገድኩኝ፣ ሰግዶ የማያውቀው ልጅ አላህ መቅሪብ ሊያመጣው ይችላል ቶብቶ። አንተ ደግሞ እዛ ልትቀር ትችላለህ። ሙእሚን ያዝናል። ይሄ ልጅ ለምን አልመጣም ወንድሜ ይላል። ለምንድን ነው የይሁዳ ጀናዛ ሲያልፍ ረሱል ያለቀሱት? ለምንድን ነው? እኛውም በትክክለኛ ኢስላምን ላኢላሃ ኢለላህን ያልተቀበለ ሰው በየትኛውም ማህበራዊ ጉዳይ ስንሰማ አንዳንዴ በጣም እኮ ኢስላም ሳይሆን በጣም ስነ ምግባሩ የሚያስገርም ሰው አለ። በጣም ግን የምናዝነው አላህ ይርሐሙ አንልም። አያሳዝን? አላህ ይርሐሙ የማትለው ሰው አያሳዝንም? ሰፈር ላይ ስነ ስርዓት አለው። እንደምን አደራችሁ፣ ሰላም አደራችሁ። ማንኛውም ልማት ነገር ላይ ጎበዝ ነው። ሰው ታመመ በጣም ጎበዝ ነው። ሲሞት ግን አላህ ይርሐሙ አንለውም። ለምን? አላህን አልያዘም። ላኢላሃ ኢለላህ አላለም። የዚህ አይነት የሚረብሹ ብዙ እኮ አሉ። ስለዚህ ሙእሚን በባህሪው ስስ ነው። በሰዎች ማጣት ወላሂ አይደሰትም። ሰዎች ሲያጡ ይታመማል። ወንድሞቹ ሲያገኙ ይደሰታል። ጤነኛ ነው። ወንድሙ ጥሩ ቤት ላይ ሲኖር አልሐምዱሊላህ ጌታዬ የወንድሜ መውደቅ አታሳየኝ ነው የሚለው፣ ይደሰታል። ከዚህ ተቃራኒ እስከሆነ በቃ የምቀኝነት በሽታ ልቡ ላይ ገብቷል። ሕክምና ማድረግ አለበት። ሕክምናው ደግሞ ሆስፒታል አይደለም የሚካሄደው። በጊዜ መስጊድ ገብቶ ቁርአን መቅራት፣ ዚክር ማድረግ፣ ጌታዬ ወይ በሽታዬን አንሳልኝ ማለት አለበት። ስለዚህ አላህ ስብሓነሁ ወተዓላ ولا تقل لهما أف ولا تنهرهما وقل لهما قولا كريما፣ ጥሩ ንግግር ተናገሯቸው፣ መልካም ንግግር። አይ አባዬ፣ አሁን እኔ እንደምጮህባችሁ እናቴ ላይ ሄጄ የዚህ አይነት ዳዋ ማድረግ እኮ ክልክል ነው ለእኔ። ቀስ ብዬ እንደ KG ተማሪ አባብዬ ኡሚ፣ አሁን ያረግሽው ልክ አይደለም እናቴ፣ ይሄ እኮ እንዲህ አይፈቀድም። እኔ እናንተ ልንጫጫው እንችላለን። እናት ላይ ግን የዚህ አይነት ዳዋ አይደረግም። ቀስ ብለህ አባብለህ፣ አልበላ ያለ ልጅ አባብለህ አይደል የምታበላው? ልክ እንደዛውን እያባበልክ ኡሚ ይሄ ጥሩ አይደለም፣ አላህም እንዳይቆጣብን፣ እንዳይቆጣብሽ፣ እንዳያዝንብን ብለህ ይሄን ነው መናገር ያለብን። ስለዚህ ጥሩ ንግግር ተናገሯቸው። واخفض لهما جناح الذل من الرحمة፣ የራሕመት ክንፋችሁን ደግሞ ዝቅ አድርጉላቸው። እሷ አጠገብ ስትገኝ ድምፅህም ቀዝቀዝ። አደራ ወንድሞቼ፣ እኔ አደራ እምላችሁ እናትህ አንተ ስትመጣ እንዳትደነግጥብህ አደራ። ወላሂ ቅያማ ቆሞብሃል። እናትህ አንተ ስትመጣ እንዳትደነግጥ። የአንተ የቤት ወጪ አፍንጫ ላይ ጣለው። አላህ ይረዝቃታል። ወላሁ ኸይሩ ራዚቂን። እያበላዋት ነው ብለህ እንዳትጨነቅ። እሷ መጣልኝ ነው እንጂ መጣብኝ እንዳትል እናት። አባትም ልክ እንደዛው መጣልኝ፣ አንተ ስትወጣ እኮ ቤት የቀዘቀዘ እንዲል ነው ማድረግ ያለብህ። የሆነች ፋብሪካ እንተክላለን፣ የሆነች ሱቅ እንከፍታለን፣ ወይ የሆነ ማስተር ተመርቀናል፣ ወይ የሆነ ፕሮፌሰር ተብለን ተጠርተናል። ሁሉም እሷ ጋር አይገባም፣ እሱ ጋርም አይገባም። እዚህ ሂደት ላይ ያላችሁ ወንድሞቼ አደራችሁ እንደው ካስተማርኩት ከተናገርኩት ንግግር እችን ብቻ ብትይዙልኝ ጥሩ ነው። ለምን አላህ እያንዳንዱ ዱዓ ለአኺራ ያስቀምጠዋል። የእናትና የአባትን ግን እዚሁ ዱንያ ላይ ነው የሚያሳየን። እንትና እኮ አገባ፣ እሺ፣ ከዚያስ ወይ በ3 ወሩ እኮ ፈታ፣ ከዚያስ አሁንም ደግሞ ሌላ አስሯል። አይቀመጥለትም። ለምን ይመስላችኋል? ወደ ኋላ ማየት አለበት እሱ። አንዳንዱ ለፈተናም ሊያደርግበት ይችላል። ለፈተና በሚስት ሊፈትነው ይችላል። ሶስት፣ አራት፣ አምስት ሚስቶችን ሊያገባ ይችላል። ይፈታል፣ ያገባል፣ ፈተና ሊያደርግበት ይችላል። አንዳንዱ ግን በልጁ ያገኘዋል። እናትና አባት ሌላም ሐዲስም ስላለ የሁለት አይነት ሰዎችን ዱዓ ተጠንቀቁ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። አንደኛ የተበዳይ ዱዓ ነው። የተበዳይ ዱዓ ምን ያህል አላህ ቻይ ነው። የተበዳይ ዱዓ እንደሚደርስም እየነገረን አላህ ዛሬ ፍልስጤምን ስናይ እንደነግጣለን እኮ። ቻይነቱ አየው። እርጉዝ ሴት የምትገደልበት ምድር፣ ሕፃን ልጅ የሚገደልበት ምድር። የፍልስጤም ሕፃን ልጅ ስታድግ ምን ታደርጋለህ ሲባል ስለማላድግ ምንም አላደርግም ነው የሚለው፣ ስለሚገደል ማለት ነው። ስታድግ እቅድ ምንድነው ሲባል እቅድ የለኝም። ለምን አላድግማ። የአላህ ቁጣ ያወረድባቸው ሕፃን ልጅ ስለሚገሉ። ፊርዓውንም يذبحون أبناءكم ويستحيون نساءكم፣ ወንዶችን ይገላል ሴቶችን ይተዋል የተባለው ፊርዓውን ይኸው በዘመናችንም ፊርዓውን አየን እኮ። ሕፃን ልጅ የሚገሉ ፊርዓውኖች፣ ለሽታ ምንሳሳላቸው ሕፃኖች፣ ሳይርባቸው ሳይጠማቸው ሲያለቅሱ የሚረብሹን ሕፃናቶች ረግፈዋሉ። እርጉዝ ሴት ረግፋለች። ግን አላህ ሰዓት አለው። 5 ሰከንድ ለሱ ብዙ ናት። ለእኔና ለአንተ 5 ዓመት ብዙ ነው። ለአላህ ትንሹ ናት 5 ሰከንድ። በሰከንድ ውስጥ ማንነታችንን ከሁላችንም አየን እኮ። መንቀጥቀጡ ተነሳ ተብሎ ልጅ ይዞ ሁሉም ወጣ። እውነት መንቀጥቀጥ ነው ምንድን ነው የሚለው በኋላ ነው እየሰማን የመጣ ነው። አላህ ያሳያችሁ። የተበዳይ እምባ ተጠንቀቅ ነቢዩ ነው ዓለይሂ ሰላቱ ወሰላም ያሉት። ለምን ለይሰ በይነሁ ወበይነ አላህ አልሒጃብ፣ በበዳይና በተበዳይ መካከል ግርዶሽ የለም። ብዙ በንግድ የምናውቃቸው ወንድሞች አላችሁ። አደራ እምላችሁ ሚስቴን ለማስደሰት ቤተሰቦቼን ለማስደሰት ብላችሁ የሰው ገንዘብ ይዛችሁ ሞባይል የማታነሱ አላህን ፍሩ። ያለ አቅም መኪና እንዳትይዝ። ሰው በባጃጅም እየሄደ ነው፣ በአውቶቢስ እየሄደ ነው፣ በእግር እየሄደ ነው። አንተ ማነህና ነው? ብር ያበደረው ሰውዬ እየተሰቃየ ነው። ብር የተበደረው ሰውዬ ምን ነው ጨቀጨከኝ፣ ምን አባል አድርግልህ፣ በቃ ረጋ ብለህ ደውላ እያለን ያለው በምን ልብ ነው አሁን የሰው ገንዘብ ይዘህ መኪና የምንነዳው? በምን ስሜት? ወንድም ቀልቡ ተሰብሯል። ነገ ሰጣለሁ፣ የዛሬ ዓመት ሰጣለሁ፣ ቼክ ሰጣለሁ ምናምን ብለን ያለ ነው። የሰው እንባ ይዘህ መጥተህ የምትደሰት ሚስት ከሆነች ገና ሚስትነቷን ምርመራ ያስፈልጋታል። ወላሂ የሰው ላብ የሰው ገንዘብ ሳትይዝ የምትኖር ወንድሜ፣ ወላሂ ረሃ ሆነ ነው አንተ የምትንቀሳቀሰው። እንዳንተ ነፃ የወጣ የለም። ቁጭ ብለህ ንገራት ሚስትህን፣ ለምን ደብቃለህ? እናቴ ባለቤቴ፣ አላህ ሰጠን ከለከለን፣ ይኸው ታገልኩ አላገኘውም። አላህ ሰብር እንዲሰጠኝ እመኛለሁ፣ አንቺንም ሰብር ይስጥሽ ብለህ ነው እንጂ እሳት ይዘህ እንዳገባ። አሁንም ያስከው ካለ ጻፈው ደብተር ላይ። ወንድም እንደውለ አብሽር ወንድሜ ዱዓ አርግልኝ ወላሂ እከፍልሃለሁ በለው፣ አላህ ይከፍልልሃል። አሁን ብዙ ሰው ለምንድን ነው የማይከፍለው? ንያው መጀመሪያም ላለመክፈል ነው። ሲወስደው ቆይ አንዴ ብቻ ኪሴ ይግባ እንጂ አሳየዋለሁ ይላል። እንዳለው አላህ ያሳካለታል። ንያው አለመክፈል ነው። ተበድሮ ከወንድሙ የተበደረ ወንድሜ እከፍላለሁ ብሎ ከተበደረ አሉ ነቢዩ ዓለይሂ ሰላቱ ወሰላም አላህ ሊከፍልለት ቃል ገብቶለታል። አትክፈል። አሁን እኮ ብዙ ሰው የሚፈልገው ብሩን አይደለም፣ በገዛ ገንዘቡ እንሰድበዋለን። ደውለ አብሽር ወንድሜ ዱዓ አርግልኝ እስቲ ረክዓቴን ሰግደ ዱዓ አርግልኝ ቢኢዝኒላህ ከፍላለሁ አብሽር በለው። ድንገት አይታወቅም፣ እንደዚህ ስላስደሰትከው ኸላስ በቃ አፉ ብያለሁ፣ አብሽር አይዞህ በቃ ደስ አልከኝ፣ ይህን ነበር የፈለግኩት። ለጠላት እንኳን ሞባይል ይነሳል ይባላል እኮ። ለምን እገልሃለሁ ሲል አንተም ዱላ ይዘህ ጠብቀዋለህ። ባላነሳ ቁጥር ወንድምህ ቀልቡ እየተበላሸ ነው የሚመጣ። ስለዚህ አሁን ዙልም የሚባለው በሰው ገንዘብ አለ፣ አጠገባችን አብራን ምተኛ ሚስታችን አለች፣ አባቷ ሞተዋል፣ እናቷ ሞታለች፣ ወገን የላትም፣ ምን ታመጣለች ብለህ ቁጭ የምታረግ ከሆነ ታመጣለች፣ ታሳያለች፣ ያሳያል አላህ ሱብሓነሁ ወተዓላ። ምን ታመጣለች ያልካት አላህ ያሳያል ምን እንደምታመጣ። ዙልም ነው እሱ። እቺ አቅፋት የምተኛው ሚስት እናት ናት፣ ሴት ልጅህ ናት፣ ሁሉ ነገር ናት። የነቢዩ ወስያ ናት ዓለይሂ ሰላቱ ወሰላም። استوصوا بالنساء خيرا ስላሉ አደራችሁን የሴቶችን ነገር ስላሉ በማንኛውም ጉዳይ ዙልም አንተ ላይ እንዳይመጣ ጥንቃቄ ማድረግ ያስፈልጋል። الظلم ظلمات يوم القيامة፣ ዙልም የውመል ቂያማ ዙሉማት ሆኖ የሚመጣው ብዙ ጨለማ ሆኖ ነው የሚመጣው። መጀመሪያም ጨለማ ነው፣ ብዙ ጨለማ ሆኖ ይመጣል። ለዚህ ነው አንዱ ለማ አከሌ የሚባል ዞለሞት አይደለ ሲባሉ፣ አዎ ዞለመኝ እና አልከፈሉትም ገንዘቡ አልከፈለኝም እስካሁን ምን አሰቡ ታዲያ ሲሉት፣ በቃ እንግዲህ ካነሳህብኝ ላይቀር አንድ መልእክት ለሱ ልንገር፣ እኔ ጠይቄው ጠይቄው እምቢ አለኝ። ስለዚህ አንተ አሁን መልእክቱን ሄደህ ለሱ አድርስልኝ። ምን ብሎ አዘዙት መሰላችሁ? አንተ ገንዘብ ያበደርኩ እየኖረ ያልሰጠኝ ወንድሜ ሆይ እኔ አደራ ምልህ ሰላትን ቆንጆ አድርገህ ስገድ፣ ረመዳንም በደንብ ጥሩ አድርገህ ጹም ብለው መልእክት ላኩ። ልጁ ግራ ገባው። መልእክት የሚሄድ እንዴ ምን ለማለት ፈልጎ ግራ ገባው። ገብቷችኋል ግን ጉዳዩ? ሄዶ ነገረው። የተባለውም ሰውዬ አልገባውም። ከእንደገና ተመለሰና ዒልም ስለሆነ እዚህ ጋር ያገኘው ኡስታዝ ምን ለማለት ፈልገው ነው ግን እኔ አልገባኝም። መልእክቱን ሄጄ አድርሻለሁ አላቸው። አይ አንድ ግፈኛ ሙስሊም ወንድሜ ግፈኛ ከሆነ ገንዘቤን የማይከፍለኝ ከሆነ የምቀበለው ከሰላቱ ስለሆነ ሰላቱን እንዲያሳምር ፈልጋለሁ። ነገ የውመል ቂያማ ሰላቱን ወስድበታለሁ፣ ጾሙን ወስድበታለሁ፣ ዘካውን ወስድበታለሁ፣ ሐጁን ወስድበታለሁ። ሰላቱን ቆንጆ ካላረገ ብሬንም አጣው፣ የውመል ቂያማም የምትሳሰበው ሂሳብ የለኝም። ሰላቱ ቆንጆ ከሆነስ ከቆንጆ ሰላት ተወስድበታለሁ። ዙልም የሰራ ሰው የሰው ክብር ነክቶ የሚሆን ገንዘብም ቀምቶ የሚሆን በማንኛውም ሂደት እዚያን ነገር ነው የሚገጥመው። ስለዚህ ማናችንም ዙልም የሚባል ነገር እጃችን ላይ እንዳይገባ ጥንቃቄ ያስፈልጋል። ለጊዜው ልንቆይ እንችላለን። ብዙ ዟሊሞች አላህ እንደፈለጉ እያደረጉ እያስተኛቸው ነው፣ እያበላቸው ነው፣ እያጠጣቸው ነው፣ እየተንከባከባቸው ነው። እስኪ ይዛቸው ነው። የያዛቸው ጊዜ አለቀ። ከዚህ በፊት ትዝ ይለኛል ፍልስጤምን እንዲህ አዛ የሚያደርግ ህፃናታቸውን የሚገል የነበረው ሻሮን የሚባል ነበረ። 9 ዓመት አላህ ፓምፐርስ እንዲጠቀም ነው ያደረገው። 9 ዓመት ከኔ በለጠ የለም ያለው 9 ዓመት ፓምፐርስን የተጠቀመው ከአልጋ ላይ 9 ዓመት ፓምፐርስ እየቀየሩለት።
ከነ ፓምፐርሱ ነው አላህ ጋር የተገናኘው። ያ ፊርዓውን የነበረ ነጃሳ ማለት ነው። ያ ሁሉ ሕፃን እንደሱም የገደለ የለም። የጊዜ ጉዳይ እንጂ እኔ ላላይ እችላለሁ፣ አንተ ላታይ ትችላለህ። ለምሳሌ በጣም የሚያሳዝነኝ ልንገራችሁ። እናታችን ኸዲጃ ረዲየላሁ አንሃ፣ አላህ ስራዋን ይውደድላትና ለነቢዩ ሁሉ ነገር ከፍላለች። ማንም ባላመነኝ ጊዜ ያመነችኝ፣ ማንም ውሸታም ባለኝ ሰዓት ውሸታም ያላለችኝ፣ በገንዘቤ ዳዕዋ ላደርግ ስፈልግ ገንዘቧን ሰጣ ዳዕዋ ያስደረገችኝ፣ ሴት ልጅ የምታፍረውን ደግሞ እሷ ሳታፍር አግቡኝ ብላ የጠየቀችኝ ብለው የሰየሟት ማናት? ኸዲጃ ናት። ኸዲጃ ከሳቸው ጋር መካ ላይ ትልቅ መከራ አይተዋሉ። ትልቅ ችግር አይተዋሉ። ያላዩት መከራ የለም። መደበቁ፣ እበት መደፋቱ፣ ጭንቅላታቸው ላይ أرأيت الذي ينهى عبدا إذا صلى፣ ባሪያዬ በሚሰግድበት ጊዜ ያ ሰላት የሚከለክለውን አየኸው ብሎ ጭንቅላታቸው ላይ እግሩን የሚያሰቅልባቸውን የነበረው ያ ሁሉ መከራ እያየ አብሽር፣ ቺ ቀን ታልፋለች፣ አይዞ ሁሉም ነገር ይበራል እያለች የነበረች ከዲጃ ውጤት አየች አላየችም? ውጤት አየች አላየችም? ንገሩኝ። አላየችም። የሚገርማችሁ አላየችም፣ አላየችም። ውጤት በእኔ ላይ ቆም ይችላል፣ በአንተ ላይ ቆም ይችላል። ትላንትም እዚች ሀገር እኮ ከመቅሪብ ከአስር እስከ መቅሪብ ባለው 30,000 ሙስሊሞች እኮ ተገለዋሉ። እዚች ሀገር ላይ ቦሩ ሜዳ ላይ 30,000 ሙስሊም እዚች ሀገሪቷ ላይ ምን ነበር ዘንባቸው? وما نقموا منهم إلا أن يؤمنوا بالله العزيز الحميد። ዮሐንስ 30,000 ሙስሊሞችን ገለዋል። በጣም የሚገርሙ ጥንካሬ ነበራቸው። ወይ እስልምናችሁን ተው፣ ወይ ሃይማኖታችሁ ሌላ ይሄን ሃይማኖት ተቀበሉ፣ ወይ አንገታችሁ ስጡ፣ የቱ ይሻላችኋል ሲባሉ አንገት እንሰጣለን አሉ። 30,000 ሰው አንገት ነው የተቀደደው። 30,000 ሰው። ይህን 30,000 ሰው ሙስሊም የገደለው የነበረው ፊርዓውን፣ የዚህ ሀገር ፊርዓውን እንዴት ሞተ ደግሞ እሱ? አላህ ጭንቅላቱ ሱዳኖች ወስዶ ስልክ እንጨት ላይ ነው የሰቀሉት። ይሄን አርደውት ስልክ እንጨት ላይ። የጊዜ ጉዳይ ነው። አየው፣ እነዛ ሸሂድ ናቸው። ቢኢዝኒላህ እንጠረጥራለን ከአላህ፣ ሂሳቡ ከአላህ ጋር ነው። ምርጫ እየተሰጣቸው አንገቴን እያሉ መቼም በሌላ አንጠረጥርም። እኛ ዛሬ እየተቸገርን ያለነው እኮ አንገት መስጠት አይደለም እኮ፣ ሱቢ መምጣት ነው የተቸገርነው። ሱቢ ቅያማ ሆኖብናል። አሙቀን ውዱ ማድረግ እንችላለን። በጊዜ ከተኛ መምጣት እንችላለን። ሱቢ ፈተና ሆኖብናል። ዙልም የሚዞልሙ ማንኛውም ሰዎች የጊዜ ጉዳይ እንጂ ነገ ያገኙታል። ርዕሴን እንዳትረሱት። የሁለት አይነት ሰዎችን ዱዓ ተጠንቀቁ ተብሏል። ከዛ መካከል አንዱ የበደለኛን እንባ ነው። ሚስት በባል፣ ባል በሚስት፣ በጓደኛ፣ በስራ፣ በተለያየ ማንም የየትኛውም እምነት ተከታይ የሚሆን ዙልም እንድናደርስበት አልተፈቀደልንም። ሁለተኛው ተጠንቀቁ የተባለው ዱዓ የማንን ነው? የወላጆቻችን ዱዓ ነው። ወላጆች ለልጆቻቸው፣ ወላጆች አበሳጭተናቸው፣ እጭ ብለናቸው፣ መከራ ሳይተናቸው የሄዱብን እንደሆነ እዚሁ ነው የምናገኘው። ያን እንዳያገኘን ዛሬ የእነዚህን ሁለት አይነት ሰዎችን ዱዓ መጠንቀቅ ያስፈልጋል። በምን እንጠንቀቅ? ረቢ ረሐሙሁማ ከማ ረበያኒ ሰጊራ፣ ጌታዬ ወይ በልጅነቴ እንዳዘኑልኝ አንተው ዘንላቸው። ወላሂ ቀላል አዘኑልን? ያልሸና አለ እዚህ ውስጥ? ያልሸናባቸው አለ እዚህ ውስጥ? እንቅልፍ ያልከለከላቸው አለ እዚህ ውስጥ? የለም። ስንት ፕሮግራም በእኛ የተነሳ ከስንት ቤተሰብ ጋር እርቅ አልተገኘችም እንዴ? አሁንም ያለችው እናት ሁሉም ነገር እኛ ፈጻሚ አድርገን ራሳችንን እንቆጥራለን። በቃ ያቺ አቅፋት የምተኛው ሚስት እናት ናት። ሌላ ፍጡር እንዳትመስልህ። በቃ እኔ የሁሉ ወጪ እያወጣው ምናምን እያለ ሚንጫጫል። የኔ ወንድም ምጧስ፣ ምጧ እኮ ሂሳብ እኮ አልገባም። ያመጠችው ያንተን ልጅ ብላ የተጠራልህ በአንተ ስም የተጠራው ልጅ በምን ገንዘብ ነው የምንተምነው?
ሂሳቡ ከባድ ስለሆነ ነው ያልተነገረው ያን ሂሳብ ከተሰራ። ስለዚህ በዱንያ ላይም ካሉ رب ارحمهما كما ربياني صغيرا፣ ሞተውም ከሆኑ رب ارحمهما كما ربياني صغيرا፣ ጌታዬ ወይ ዘንላቸው በልጅነቴ እንዳዘኑልኝ። ስለዚህ ዛሬ ኢንሻአላህ ከዚህ በር እንደወጣን ተግባራዊ ዱዓ አይደለም የምንፈልገው አይደል እንዴ? አሁን ሁላችንም እንደወጣን ኡሚ አሰላሙ አለይኩም እንዴት ነሽ እናቴ? ቀለል ካረግነው ዱንያ እንደ ባለቤቱ ነው። አንዳንዴ 10 ክፍል ሰርተህ እኮ ቀልብ ጠባብ ከሆነ 3 ክፍል ሌላ ተጨማሪ ከሌለ ደግሞ ትጨነቃለህ። ትልቅ ቤት እያለው አይ እዚህ ጋር 3 ክፍል ሊጨምር ነው ይላል። ለምን ይመስላችኋል? ቀልቡ ጠቦ ነው እኮ እንጂ አሁን 10 ክፍል ያለው ሰውዬ ድንገት ረካቴን ተሰግዶበትም አያውቅም። ቤቱ እኮ ረካቴን ተሰግዶበት አያውቅም። ብዙ ትልልቅ ቤቶች ለለቅሶ ነው የሚከፈቱት። ለምንም አይከፈቱማ? ለምን ሲከፈቱ ያየን? ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ቤት በምትሰሩበት ጊዜ ቤት ብዙ ካላችሁ አንድ ቤት ላይ ፍራሽ ካለ ሰው የማይተኛበት ከሆነ ጠቅልላችሁ ቁጭ አድርጉት ነው ያሉት። ዝም ብሎ ፍራሽ አይቀመጥም፣ ሸይጣን እንዳይተኛበት ትጠቀልለውና ታስቀምጣለህ። ከዚህ ውጭ 4 5 6 ቤት ሲሰጥ ደግሞ እዛ ኢማሙ እዚህ አሰናብተው ሲሄዱ ውጣና ደግሞ ቤት ሄደህ ባዕድያ ስገድበት፣ ቀብልያ ሰግደህ ኢቃም ሲል ደግሞ ናበት። በዚህ ሂደት ነው መጠበቅ ያለብን። ስለዚህ ዛሬ ስንወጣ ከበር ላይ ሰላም አለይኩም ኡሚ፣ አንተ ጋውን ዚያራ መጣ ከሆነ ለእስከ ዛሬ ላሳለፍኩት እናቴ አፉ በይኝ በላት። እስከ ዛሬ የጮኩብሽ ያሳለፍሽው አሁንም ይህን ስናገር አንቺን ሐቅሽን ለመጠበቅ ብዬ ሳይሆን እንደው ማንነቴን ራሴን ለመቀየር ነው ብለህ ጓደኛ አርጋት፣ ደውልላት። በተለይ በተለይ አብዛኛው የገጠር ሰዎች ነን። ዛሬ እዚህ ትንሽ ገንዘብ ስናገኝ እናቶቻችን እንረሳለን። በጣም የማዝነው ለአረፋ ሄዶ እናቱን የሚዘይራለ። ለአረፋ ዘይሮ ያለ እስልምና እኮ የለም። አቋርጥና ነገም ሄደህ ዘይራት። ለአረፋ በአመት አንዴ እናት ትዘይራለህ። ላኢላሃ ኢለላህ። ሂድ ዘይራት። አንድ 3 ቀን ሸቅለና ስራ ቀዘቀዘ ሲባል እሷ ጋር ደግሞ አርጋ አትመጣም እንዴ? ኔትወርክን ኦንላይን አርጋ አትመጣም እንዴ? በቃ ለአረፋ እናት ትላንት ያላወካት ሚስት ጋር አትንቀሳቀስም። መቅሪብ ላይ ነው የምትገባው። አንደኛ በቃ አሁን አንተ ኢማን ጠንካራ ነው ይመስላል። እናት ጋር ሂድ ዘይራት። አገር ቤት ያለው ህይወት ከባድ ነው። የሚበሉት ቆጮ፣ የሚበሉት ቡላ፣ የሚበሉት በቆሎ፣ ልብሳቸው እንኳን ላይ ላያቸውን expired የሚያደርገው ልብሳቸው ትንሽ ስጦታ አላህ ልቧን ያልከፈታት ሚስት ካልሆነች በስተቀር እኮ አንድ ቦታ ምን ተፈጠረ? ሚስቴን surprise ላርግ ብሎ ቆንጆ መኪና ገዛላት። ከዛ በሩን ከፍቶ ሊያሳያት ፈለገ። በዛሬ surprise ነው ማድረግ ይሻላትና በሩን ከፍቶ እንዲህ ሲያሳያት መኪና ነው። ትስቃለች ብል አትስቅም። ምን ሆንሽ ሲላት አይ ይሄን color አልነበረም የፈለግኩት። لا إله إلا الله። 2 ኪሎ ቡና ደግሞ ለእናት ብትሰጣት ለባባ አንድ ኢማማ ይዘህ ብትመጣ ያ አላህ ጀነት የገባ ያክል ነው የምትደሰተው። እና ልጄ ይልሃል። 2 ኪሎ ቡና ናት እኮ። 2 ኪሎ ቡና ለዛች ኡሚ ብትሰጣት ልቧ ክፍት ቶቂ ቢሆን ቶ በጉን ገዝቶ መግባት ቡና ያላት ደስታ ቀላል አይደል። አባትህን የሆነች እንካ ባባ እስቲ ለቅሶ ላይ ትሳተፋለህ፣ ሰርግ ላይ ትሳተፋለህ፣ አንዳንድ ነገር እንዳይከሰትብህ እችን ብር ያዝ ብለህ ስትለው ሱብሃንአላህ የሚያደርግልህ ዱዓ። አሁን አንዳንድ አባቶች አሉ ልጁን ገንዘብ ለመጠየቅ የሚሸማቀቅ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንደውም ለአባቶቻችን እኮ መስጠት አለ የሚጠበቅብን። ባባ account ክፈት፣ account ክፈትን ያስገባላሉ። አንተ እንደፈለግክ አውጣ። ሂሳብ ከእሱ ጋር መስራት አያስፈልግም። ራሱ እንደፈለገ ያውጣ። አንተ የሱ ቃና እኔ እኮ አይደለም ያልኩት ረሱል ነው ያሉት ዓለይሂ ሰላቱ ወሰላም። ባባ account አውጣ፣ ያው እንደፈለግክ አድርግ። ከበድ ያለ ነገር ካለ ደግሞ ንገረኝ በለው። ይሄ ነው ከኛ የሚጠበቀው። ይሄን ስታደርግ ወላሂ ጥሩ ሚስት ላይ ትወርቃለህ፣ ጥሩ ባል ላይ እህቴ ትወርቃለች፣ ጥሩ ርዝቅ ላይ ትወርቃለህ። ሁሌ ግንባርን ይሰማሃል። አብሽር ልጄ ይላል። ጠዋት ይደውልልሃል፣ ማታ ይጨነቃል። እንዴት ሆንክ ይልሃል። ይሄን ነው ማድረግ ያለብን። በተለይ እዚህ ቤት ገብተን ምርጥ ካልሆንን የት ገብተን ነው ምርጥ የምንሆነው?
ኬሚስትሪውን ተማር ነው፣ ፊዚክሱን ተማር ነው፣ ባዮሎጂውን ተማር ነው፣ ጂኦግራፊውን ተማር ነው፣ mathematics ኡን ተማር ነው። ማንነትን ሊለውጥ አይችልም። እዚህ ቤት ስገባ ግን ማንነትን የምንለውጥበት ትልቅ ቤት ነው የመጣኸው። ምክንያቱም ትውልድ የሚገኘው እዚህ ቤት ብቻ ነው። ለዚህ ነው إذا جاءكم من ترضون دينه وخلقه فزوجوه። ሃይማኖቱንና አኽላቁን የምትወዱት ልጅ ቤታችሁ ካንኳኳ فزوجوه፣ ዳሩለት፣ ዳሩለት። ለምን አይንቅህም? አንተን እህትን ስትሰጠው አይንቅህም። ዲን አለዋ፣ ያከብረሃል። የባለቤቴ ወንድሜ መጣ ይላል፣ አባቷ መጣ ይላል፣ እናቱ መጣች ይላል። ዲን አላ። ዲን ከሌለ ይሄ ቅራቅንቦ ቆርቆሮ አለው ብለህ 9 ቦታ 10 ቦታ ብር አለው የምትል ከሆነ አንተንም በዛ ነው የሚደምርህ። ባንክ አድርጎ ነው የሚቆጥር። በቃ minus plus የሚያደርገው ከአንተ ጋር ነው። ዲን ካለው ግን ይሄን አደርጋለሁም አይልም። ስለዚህ ኢንሻአላህ ከቤተሰቦቻችን ጋር ከእናቶቻችን ጋር ዛሬ ኢንሻአላህ እንደውላለን። አላህ ቅርብ ያደረገላችሁ ሄዳችሁ መዘየር፣ አብሽሪ ኡሚ በሏት። ወላሂ በዱንያ ላይ እንደ አባትና እንደ እናት ሐዘን ከባድ የለም፣ በጣም ከባድ። ለዚህ ነው ዑለሙ ሰሓቦቹ እናትና አባት ሲሞትባቸው ከሌላው ሐዘን ከበድ ያደርጉ ነበረ። ሐዘናቸው ጠንከር ይል ነበረ። ለምንድን ነው ተብሎ ሲጠየቁ የጀነት በር ተዘጋብኝ ይላሉ። እነሱም መከበደም የጀነት በሩ ስለሆነ የጀነት በር ስለተዘጋብኝ ብለው ነው የሚያለቅሱት የነበሩ። እኛም የጀነት በራችን እንዳይዘጋ አላህ ቀብር የወሰደብን ቤተሰቦች ደግሞ ካሉ አንዳንዴም ቀለል ካረግነው ዱንያ እንትና ሞተ እስከሚባል አትጠብቅ። ተነስተህ ኮልፌ ሄደህ ተሳፈር፣ ቀብር ግባ ለብቻ ዱዓ አድርግ ለሁሉም ውጣ። እዛው ላይ እናት አለች፣ እዛው ላይ አባት አለ፣ እዛው ላይ ጎረቤቱ አለ፣ እዛው ላይ ላኢላሃ ኢለላህ ያለ ሁሉ አለ። ትልቅ ሽቀላ ሸቅለህ ትመጣለህ። ትልቅ ንግድ ነግደህ ነው የምትመጣው። ስለዚህ ከእናቶቻችን ጋር አደራ፣ በንግግር በ action የምናሳያቸው ነገሮች አደራ፣ ድምፃችንን አደራ፣ መልስ መስጠት አደራ። የጤንነታቸው ጉዳይ ልጄ አሞኛል ካለች ወዲያው ዘጋግተው ወዲያው ሩጥ፣ ወዲያው ዘጋግተው ወዲያው። በዱንያ ላይ የሚቆጭ ነገር እንዳይመጣብህ፣ ወይኔ ሳልሄድ እንዲሆነችብኝ እንዳትል። ወዲያው አላህ ትንሽ ሳንቲም ከሰጠ ሱቅ ሌላ ሰው ቢጠብቀው ችግር የማይኖር ከሆነ ሄደ ዘይራቸው። በአመት አራቴም አምስቴም ሄደ ዘይራቸው። አላህ ከሰጠ። ካልሰጠስ አልሐምዱሊላህ ያው በዚህ ደውለ መዘየር ትችላለህ። ሁጃ የለም እኮ አላህ ዘንድ። በዚህ ደውለ ደህና አደርሽ እናቴ በላት። በቃ መድኃኒት አገኘች። አሟት ነበር እኮ ደህና ልጄ አሞኝ ነበር፣ አሁን እኮ ድምፅን ስሰማው እኮ አሁን ተሻለኝ ትላለች። አጃይብ አሁን ለቀቀኝ እኮ ትላለች። ይሄን ነው ከኛ ማድረግ የሚጠበቀው። ከእናት ጋር መቀራረብ፣ ከአባት ጋር መቀራረብ የማንነታችን ደረጃ ከፍ ማድረጊያ እንጂ ብዙ ወጣት በጣም ጥሩ መስሎ መታየት የሚፈልገው፣ ብዙ እህቶች በጣም ጥሩ መልክ ጥሩ ሰው ሆኖ መምጣት የምትፈልገው ወንዱ ከሴት ጋር ሲገናኝ፣ ሴት ከወንድ ጋር ሲገናኝ፣ ይህም ማስመሰል ደግሞ አላህ አይወደውም። ትልቅ ጥሩ የሚባለው ለቤተሰቡ ጥሩ የሆነ ነው። خيركم خيركم لأهله وأنا خيركم لأهلي كما قال الرسول عليه الصلاة والسلام። ከእናንተ መካከል ምርጥ ሰው ማለት ለቤተሰቦቹ ምርጥ የሆነ ነው። እኔ ከማናችሁም የበለጠ ደግሞ ለቤተሰቦቼ ምርጥ ነኝ አሉ ሰለዋቱላሂ ወሰላሙ ዐለይሂ። አየህ፣ ይሄ ነው አራዳ ማለት። ቤት በሽሮ ታንጫጫቸዋለህ። መርካቶ ሶስት ሰው ካልጋበዝኩ ብለህ 2000 ብር ታወጣለህ። እኔን የምከፍለው ብለህ ደግሞ እጅ እስከሚገነጠል ትደባደባለህ። ውሸታም ውሸታም፣ ወላሂ 1 ኪሎ ስጋ ይዘህላቸው መጠማታ ልጆቹ ቢንጫጩ አይሻልም? እዛው ላይ ደግሞ 1 ኪሎ ብርቱካን 1 ኪሎ ሙዝ አድርገህ ገልብጠህላቸው ቢደሰቱ አይሻልም? ወላሂ ረሃብ ይሆኑልህ። ባባየው አበላህን ሲልህ ቢያንስ እንኳን ጀናዛን ያጥባል እኮ ይሄ ልጅ። አብሽር የሚል ነገ ይሄ ነው አይደል እንዴ? ትከሻህ ነው። ውጪ ላይ መላኢካ እንመስላለን። መላኢካ ሰላም አለይኩም ወአለይኩም ሰላም፣ ደህና ነህ ሐቢቢ? አልሐምዱሊላህ ሐቢቢ። ቤት እኮ ጭራቅ ነው ጭራቅ። ልክ ሲመጣ አልጋ ስር የሚገባ ልጅ አለ። ባባ መጣ ብሎ አልጋ ስር። ይሄን እስላም አያውቅም። ከኛ የሚጠበቀው ተግባራዊ እንቅስቃሴያችን ይሄን ነው ማድረግ ያለብን። አላህ ስብሓነሁ ወተዓላ እንግዲህ የዚህ አይነት የቁጣ ቫይረሶችን አላህ ያንሳልን። የተሻልን ሰዎች አላህ ያደርገን። እዚህ ቤት እንደሰበሰበን ጀነት ላይ ከሚሰበስባቸው ሰዎች አላህ ያደርገን። በመካከላችንም ቀብር የሄዱብን እናትና አባቶቻችን روضة من رياض الجنة አላህ ያርግላቸው። ቤታቸውን፣ ምንጣፋቸውን፣ ግድግዳቸውን አላህ ያሳምርላቸው። የተሻለ ቤት አላህ ያርግላቸው። እዚህ ቤት እንደሰበሰበን አላህ سبحانه وتعالى ጀነት ላይ ከሚሰበስባቸው ሰዎች አላህ ያርገን። ለእናት ለአባቶቻችን ደግሞ ጥሩ ታዛዥ፣ ጥሩ የነሱ ልጅ ከተባሉት ባሪያዎቹ አላህ ያርገን። ከነሱም ቀልብ አላህ ይጠብቀን። እዚህ ቤት ምርጥ ቤት ነው የተገናኘ ነው። ምርጡን ጀነት ደግሞ አላህ ያገናኘን። ቲቢትም ኩራትም አላህ ያንሳልን። ምቀኝነትንም አላህ ያንሳልን። የእኔ ዘር ይበልጣል የምንለውን በሽታ አላህ ያንሳልን። ትክክለኛ የአላህ ፍራቻ ልባችን ላይ እኔንም እናንተንም አላህ ካስቀመጠብላቸው ሰዎች አላህ ያርገን። በየደቂቃው እሳት እየዘነበባቸው ያሉት ፍልስጤሞችንም አላህ ይድረስላቸው፣ አላህ ይድረስላቸው፣ አላህ ይድረስላቸው፣ አላህ ይድረስላቸው። አላህ በቃችሁ አላህ ይበላቸው። የሞቱትንም ቤተሰቦች አላህ የሸሂድነት ደረጃም አላህ ይከልክላቸው። ያሉትንም አላህ በቃ አላህ ይበላቸው። ይህን እሳት እያወረዱ ያሉን ደግሞ አላህ እሳት አውርዶባቸው ሳናይ ደግሞ አላህ ቀብር አይውሰደን። ልክ ኡምራ መካ መዲና እንደምንሄደው ሁሉ ቤተል መቅዲስ ሄደን ሰግደን የምንመጣበትን ደግሞ አላህ ያቅርብልን፣ አላህ ያቅርብልን። እዛ መሄድ አንዱ ሂዱ ከተባልንበት ቦታ ነውና ያን ሳንሄድ አላህ ቀብር አይውሰደን። አላህ ይዋጋላቸው፣ አላህ ይዘንላቸው፣ አላህ በቃቸው፣ አላህ ይበላቸው። እነዚህ ልጆቻችንም ከመጥፎ ነገር ሁሉ አላህ ይጠብቃቸው። የመስጊድ ፍቅር አላህ ይስጣቸው። ከአይንናስ አላህ ይጠብቃቸው። በቁርአንም ጎበዝ፣ በትምህርትም ጎበዝ፣ ኡማውን ሁሉ የሚያገለግሉ ልጆች አላህ ያርጋቸው። ሀዛ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።